በስልካችን eTrade ላይ እንመዘገባለን። ከዛ በኋላ ከተመዘገብን በኋላ በስልካችንም ንግድ ፍቃድ ማውጣት እንችላለን። በኦፔራ ከገባን በኋላ eTrade ብለን እንጽፋለን። እንደዚህ ከመጣ በኋላ ይመዝገቡ እንላለን። ይህ መስፈርቶቹ ናቸው። መጀመሪያ TIN number እናስገባለን። TIN number ስናስገባ ስማችንን ይዞልን ይመጣል። ይሄ ህጋዊ ተቋም በስነ ስርዓት መሙላት አለብን። የራሳችን የግል ከሆነ የግል፣ PLC ከሆነ PLC፣ ባለ አንድም ከሆነ እንደዚህ ሌላ ሌላ ፎርማቸው የራሳቸው ስላላቸው የሚመለከትንን እናደርጋለን። ይሄ ደግሞ ክልላችንን የይለፍ ቃል እናስገባለን። Hash ምናምን ብንጠቀም አሪፍ ነው። 6 digit። ከዛ ይመዝገቡ ካልን በኋላ የሚሰራ ስልክ ቁጥር እናስገባለን። ከዛ ማረጋገጫ ይላክልናል። ከዛ ይግቡ እንላለን። ከዛ save እንለዋለን። ሁል ጊዜ password ከመጻፍ save ሆኖ ይቀመጥልናል። ከዛ ይግቡ እንላለን። ይሄ መመሪያ ነው፣ እስማማለሁ እንላለን።
ሰነድ የምናስገባበት ነው። ፎቶ፣ መታወቂያና TIN number ነው የምናስገባው።
ይሄ ደግሞ ሰነድ የምናስገባበት ቦታ ነው።
ሰነድ የምናስገባበት ነው። ፎቶ፣ መታወቂያና TIN number ነው የምናስገባው።
የግል ከሆነ የነጋዴው ፎቶ፣ መታወቂያና TIN number ያስፈልገናል።
የታደሰ መታወቂያ መሆን አለበት።
ቀስቷን ስንነካ ወደ ፋይል ይወስደናል። ከምንፈልግበት ቦታ ፋይል መጫን እንችላለን።
ከዛ ቀስቷን ስትነኳት ፋይል ብላችሁ ያዘጋጃችሁትን ፎቶ፣ መታወቂያና TIN number ታስገባላችሁ።
ሌላው ደግሞ የማህበራት ከሆነ መመስረቻ ጽሁፍ በሰነዶች የተረጋገጠ ያስፈልጋል እና የስራ አስኪያጁ ፎቶ እና የስራ አስኪያጁ መታወቂያ። ሌላው ደግሞ ከካፒታል ላይ ዝግ account ውስጥ የሚገባ መመስረቻ ላይ ጽሁፍ ላይ ያለውን መነሻ ካፒታል፣ ከባንክ ያጻፈውን bank statement ያስገባል። ቀዩ ቀዩ ያስፈልጋል የሚባለው ቦታ ግዴታ ነው፣ ማስገባት አለብን። ካስገባችሁ በኋላ፣ ከላካችሁ በኋላ እንደዚህ አይተው መልስ ይሰጧችኋል። ይኸው ጸድቆላችኋል፣ አገልግሎት ጠይቁ ተብሏል። በዚህ መልኩ መመዝገብ ትችላላችሁ። አመሰግናለሁ። ከወደዳችሁ subscribe አድርጉ። ቻው።